ጸጉሬ ይነቃቀልብኛል፣ ጸጉሬ ይሳሳብኛል፣ እንዲሁም ጸጉሬ እያደገ አይደለም የምትሉ ሰዎች ይሄ ቪዲዮ ለእናንተ ነው። ሰላም፣ በዛሬ ቪዲዮ የሽንኩርት ውሃ ውህድ ለጸጉር እድገት ያለውን ጥቅምና አዘገጃጀት እንዲሁም ከተቀባም በኋላ በጣም የሚከብደው ሽታው ስለሆነ ሽታውን ለመቀነስ ምን ማድረግ አለብን የሚለውን የቪዲዮ መጨረሻ ላይ የምነግራችሁ ይሆናል። ተከታተሉ። የሽንኩርት ውሃ በውስጡ በቂ ሰልፈር ስላለው ለፀጉር መነቃቀልና መርገፍ ጠቃሚ መፍትሄ ነው። እንዲሁም የ antibacterial የ antioxidant ባህሪም ስላለው ፎሮፎር ለማጥፋትም እንዲሁ ጠቃሚ ነው። ይህን የፀጉር ውህድ ውድ ያልሆነና ሁላችንም በቤታችን ማዘጋጀት የምንችለው ቀላል ውህድ ነው። የሚያስፈልገን ቀይ ሽንኩርት ብቻ ነው። ከቻላችሁ ትንንሾቹን ሽንኩርቶች ብትጠቀሙ ይመረጣል። ባይሆንም ችግር የለውም፣ ባላችሁ ተጠቀሙ። እንግዲህ አዘገጃጀቱ ሁለት ራስ ሽንኩርት ከላጥን በኋላ በትልልቁ መክተፍ፣ ከዛ በጁስ መፍጫ በደንብ ውሃ ውሃ እስኪወጣው ድረስ በደንብ መፍጨት። መፍጫችሁ በደንብ የሚፈጭ ከሆነ ጥሩ ነው። ካልሆነ ግን ትንሽ ውሃ መጨመር፣ ግማሽ ብርጭቆ የሚያክል ውሃ መጨመር ትችላላችሁ። ምክንያቱም ውሃውን ነው የምንፈልገው። ስለዚህ መፍጫችሁ በደንብ ውሃ እስኪወጣው ማይፈጭ ከሆነ ግማሽ ብርጭቆ ውሃ መጨመር ትችላላችሁ። በመቀጠል የፈጫችሁትን ሽንኩርት በንጹህ ጨርቅ ወይም በማጥለያ ውሃው ብቻ እንዲቀር ማጥለል፣ ከዛን ለመቀባት በሚመች እቃ ገልብጣችሁ ማስቀመጥ ትችላላችሁ ማለት ነው። እንደዚህ ብቻውን መቀባት ትችላላችሁ። ማለትም የሽንኩርት ውሃውን ሁሌም ፀጉራችሁን ልትታጠቡ ስትሉ ብቻውን የሽንኩርት ውሃውን ብቻውን መቀባት ትችላላችሁ። ነገር ግን የበለጠ effective እንዲሆንላችሁ ከሌሎች ውህዶች ጋር መቀላቀል ትችላላችሁ ማለት ነው። አሁን ለምሳሌ እናንተ እንደሚመቻችሁ ከዚህ በፊት የምትጠቀሟቸው የሚስማማችሁ የፀጉር ውህዶች ጋር መቀላቀል ትችላላችሁ። ምክንያቱም ይሄ ውሃ ስለሆነ የትኛውም ውህድ ጋር አብሮ መቀላቀል ይችላል። ምንም ችግር የለውም። ለምሳሌ ያዘጋጀነውን የሽንኩርት ውሃ ከ coconut oil ጋር ደባልቀን ስንቀባው coconut oil ኡ ፀጉራችንን moisturize ያደርግልናል። እንዲሁም የራስ ቆዳ ችግር ካለብን ለሱም ይረዳናል። ሽንኩርቱ ደግሞ ለፀጉር እድገታችን ጥሩ ነው ማለት ነው። ሌላም እንደዚህ ከ castor oil ጋር ደባልቀን መጠቀም እንችላለን። ከ olive oil ጋር እንደውም olive oil ኡ ሽታውም እንዲቀንስ ያደርግልናል። ሌላኛው ውህድ ደግሞ አብሽ ነው። አብሽ የምትጠቀሙ ሰዎች አብሻችሁን ለ12 ሰዓት ማታ ጠዋት የምትቀቡ ከሆነ ማታ ላይ ዘፍዝፋችሁ፣ በውሃ ዘፍዝፋችሁ ጠዋት ላይ መፍጨት፣ ከዛ እንደ ክሪም አይነት texture ይኖረዋል። እሱ ላይ የሽንኩርት ውሃችንን ጨምረን ከዛ እንደ hair mask መጠቀም እንችላለን። ሌላ ደግሞ የተልባ ውህድ ወይም flaxseed gel ማለት ነው። እሱንም ስናዘጋጅ እሱ ላይ የሽንኩርት ውሃችንን ጨምረን መቀባት እንችላለን። ሌላ ደግሞ የሞሪንጋ ውህድም ስናዘጋጅ በተመሳሳይ መልኩ የሽንኩርት ውሃችንን ጨምረን መጠቀም እንችላለን። ይህን ውህድ እንግዲህ apply ከማድረጋችሁ በፊት ይህን ውህድ ብቻ ሳይሆን ማንኛውንም አይነት ከዚህ በፊት ተጠቅማችሁ ማታውቁትን ውህድ ሙሉ ፀጉራችሁ ላይ፣ ጭንቅላታችሁ ላይ ከመቀባታችሁ በፊት patch test የምንለው ማለት ነው፣ ቆዳችሁ የእጅ ቆዳችሁ ላይ አፍስሳችሁ ለትንሽ ደቂቃ እዛው እሽት አርጋችሁ አለርጂ ካለመሆናችሁንና ቆዳችሁን irritate እንደማያደርጋችሁ check ማድረግ አትርሱ። ይህንንም የሽንኩርት ውሃውንም ከዚህ በፊት የማትጠቀሙ ሰዎች ካላችሁ፣ አንዳንድ ሰዎች irritate ስለሚያደርጋቸው ማለት ነው ቆዳቸውን ወይም allergic ም ሊሆኑ ይችላሉ። ስለዚህ እናንተ ከዚህ በፊት የማትጠቀሙት፣ ተጠቅማችሁት የማታውቁት ውህድ ከሆነ እጃችሁ ላይ patch test ማድረግ መርሳት የለባችሁም። ከዛ በመቀጠል ሙሉ የጭንቅላት ቆዳችሁ ላይ መጠቀም ትችላላችሁ ማለት ነው። ምንም irritate ማያረጋችሁ፣ ማያንጣጣችሁ ከሆነ ማለት ነው። አጠቃቀሙን ስናይ በመቀጠል ከጠቀስኳቸው ውህዶች እንግዲህ እናንተ የሚመቻችሁን መርጣችሁ ሁሌም ልትታጠቡ ስትሉ ውህዱን ተቀብታችሁ ጸጉራችሁንና ቆዳችሁን፣ የራስ ቆዳችሁን ማለት ነው፣ በደንብ ማሳጅ አድርጋችሁ ትንሽ ሰዓት አቆይታችሁ መታጠብ ጸጉራችሁ እድገቱ እንዲፋጠን፣ የተነቃቀለው እንዲስተካከል፣ እንዲሁም ጸጉራችሁ የሚሳሳባችሁ እንዲፋፋ ያደርግላችኋል ማለት ነው። ይህን ውህድ ግን ቀለም የተቀባችሁ እህቶቼ ቀለም፣ የፀጉር ቀለም የተቀባችሁ እህቶቼ ባትጠቀሙት ይመከራል። ፀጉራችሁ እንዲነቃቀል ሊያደርግ ይችላል። ስለዚህ ለእናንተ ሌላ ቪዲዮ ሰራለሁ። ሌላው ደግሞ ዋናው ነገር ሽታው እንዲቀንስ ምን እንጠቀም ነው። የሽንኩርት ውህድ በጣም ጠቃሚ ሆኖ ሳለ ነገር ግን ከተቀባም በኋላ ሽታው በጣም ይከብዳል አይደል? ስለዚህ ይህን ሽታውን ለመቀነስ ምን እናድርግ? የመጀመሪያው የሽንኩርት ውህዱን አዘጋጅተን ከጨረሰን በኋላ ሮዝመሪና ቁርንፉድ ጨምረን ለትንሽ ደቂቃ ማፍላት ነው። ካልሆነ ደግሞ የሽንኩርት ውሃ ካዘጋጀን በኋላ እሱን አስቀምጠን ሮዝመሪና ቁርንፉድ በውሃ ካፈላን በኋላ፣ ለትንሽ ደቂቃ ካፈላን በኋላ የሽንኩርት ውህዱን ፀጉራችን ላይ ተጠቅመን ከታጠብን በኋላ በአዘጋጀነው የቁርንፉድና የሮዝመሪ ውሃ መለቃለቅ ሽታው እንዲቀንስ ያደርገዋል። ከዛ በመቀጠል ደግሞ ቆንጆ ሽታ ያላቸው ቅባት ካላችሁ እነሱን በደንብ የፀጉር ዘለላችሁን መቀባት ሽታው እንዲቀንስ ይረዳችኋል ማለት ነው። ታዲያ ሌላኛው መፍትሄ ደግሞ ለሽታው የቡና ዱቄት ካዘጋጀን በኋላ የቡና ዱቄት ከንጹህ ውሃ ጋር፣ ከቀዝቃዛ ውሃ ጋር አንድ ላይ ደባልቀን ካዋሃድነው በኋላ ውሃውን ብቻ አጥልለን በማስቀመጥ ፀጉራችንን የሽንኩርት ውህዱን ተቀብተን ፀጉራችንን ከታጠብን በኋላ በዚህ ባዘጋጀነው የቡና ውሃ ፀጉራችንን መለቃለቅ ነው። ከዛ ድጋሚ ደግሞ በንጹህ ውሃ መለቃለቅ ሽታው እንዲቀንስ ያደርገዋል ማለት ነው። ታዲያ አንዴ ብቻ ተጠቅማችሁ ግን ለውጥ እንዳትጠብቁ፣ consistently ተደጋጋሚ ተጠቀሙት። ይህን ውህድ ብቻ ሳይሆን ማንኛውንም አይነት ውህድ አንዴ ሁለቴ ብቻ ተጠቅማችሁ ለውጥ አለው የለውም ማለት አንችልም። የትኛውንም ውህድ በተደጋጋሚ ፀጉራችንን ልንታጠብ ስንል በሳምንትም ሆነ በየ2 ሳምንት በተደጋጋሚ ከተጠቀምን በኋላ ነው ለውጥ አየሁ አላየው ማለት የምንችለው። ስለዚህ ይህንንም የሽንኩርት ውሃውን የምትጀምሩ ካላችሁ በተደጋጋሚ በተከታታይ መጠቀም መርሳት የለባችሁ። የዛሬ ቪዲዮ ይህንን ይመስላል። ቪዲዮ ከተመቻችሁ like እና subscribe ማድረግ እንዳትረሱ። አመሰግናለሁ።